ፍልስፍናዊ ርዕሰ ጉዳዮች ላይ የምናደርጋቸው ውይይቶች በዩቲዩብ እንዲደርሳችሁ page ኣችንን subscribe ያድርጉ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
The Uniqueness of Modernity በሚል ርዕስ በፕሮፌሰር አንድሪያስ እሸቴ የተዘጋጀውን lecture ዶክተር ኤልሳቤት ወልደ ጊዮርጊስና አቶ ባህረ ነጋሽ በለጠ ለ2 ሳምንታት ያህል አቅርበውልናል። እናንተም የካፌያችን ደንበኞች ጥያቄያችሁን በቀጭኑ ሽቦ አቅርቡ ባልናችሁ መሰረት ጥያቄያችሁ ቀርቧል። ጥያቄውን ይዛ መዓዛ ከፕሮፌሰር አንድሪያስ እሸቴ ቢሮ ሄዳ ነበር። ይዛ የተመለሰችው የጥያቄያችሁ መልስ ቀጥሎ ይቀርባል። ፕሮፌሰር አንድሪያስ እሸቴን በሁላችሁም ስም እናመሰግናለን።
የመጀመሪያው ጥያቄ ፕሮፌሰር፣ modernity ሂደት ነው። ኢትዮጵያ በዚህ ሂደት ውስጥ ካደጉት ሀገራት ጋር ስትነጻጸር የት ደረጃ ላይ ትገኛለች? ያደጉት ሀገራትስ ከራሱ ከ modernity ጽንሰ ሀሳብ ደረጃ የት ላይ ይገኛሉ? ይላሉ ሰልሞን ቦጋለ ከቀጨኔ።
አንዱ ለማመልከት የሞከርኩት ነገር modernity አንድ የሚደረስበት የታሪክ ደረጃና ቅደም ተከተል የሚሰጥበት አይደለም ለማለት ነው። እና አንድ ቦታ ለምሳሌ አንድ ሌላ ሰው ይጠይቃል፣ ይህን የጋራ destination አይደለም፣ የምንደርስበት ቦታ አይደለም፣ የጋራ ባህል ነው ነበር የምለው የነበረው። እና ይሄ ሁሉም እኩል ቦታ ነው ያለው ለማለት አይደለም። አሁን ወረቀቱ ላይ ስለ ቨርጂኒያ ውልፍ ያላትን አስተያየት፣ የእንግሊዟ ደራሲ፣ ስለ ዘመናዊነት፣ ስለ modernity የካርል ማርክስን ጠቅስና እነዚህ በተለያየ ጊዜ ነው ሀሳባቸውን የጠቀሱትና እሷ በ20ኛው ክፍለ ዘመን መጀመሪያ ላይ፣ ማርክስ ደግሞ በ19ኛው ክፍለ ዘመን መሀል ነው የተናገረው። እና ሁለቱም የሚሉት በጣም የተመሳሳይ ሀሳብ ነው፣ ግን በጣም ሰፋ ባለ ጊዜ ነው እና አውሮፓ እዚህ ደርሷል በሚል አስተያየት ነው የሚናገሩት። ያም ሆኖ ግን አሁን የ modernity አንዳንድ ጉልህ መልኮች የምንላቸው ነገሮች የታዩት በአውሮፓ እንኳን ከ1945 ዓመተ ምህረት ከጦርነቱ በኋላ ነው ማለት ይቻላል። ለምሳሌ ፔሪ አንደርሰን ምን ይላል? አውሮፓ bourgeois democracy በአጠቃላይ የተቀበለው ከጦርነቱ በኋላ ነው። ካፒታሊዝም እና mass consumption አውሮፓ የተጀመረው ስፍራ ያገኘው በአውሮፓ ከጦርነቱ በኋላ ነው ይላል። እነዚህ ነገሮች ግን የ modernity አካል እንደሆኑ ቀደም ሲል በማርክስ ሁሉ የታወቁ ናቸው። የአስተያየቱ መኖሩና አስተያየቱ በሙሉ ስራ ላይ መዋሉና የት እንደዋለ ሊለያይ ይችላል በየቦታው። ሌላ ደግሞ ምሳሌ ለማንሳት ለምሳሌ የመጀመሪያዎቹ አንትሮፖሎጂስቶች እነ ማሊኖቭስኪ እነዚህ የመሰሉት ሲያጠኑ፣ እነሱ የሚያጠኑት እንግዲህ በስልጣኔ ያልተነካውን ሕዝብ በሚል ነው አይደለም። ምን ይላሉ ግን? አንትሮፖሎጂ ምንድን ነው ይላል ማሊኖቭስኪ። አሁን የሚቀየረውን changing native ነው የሚያጠናው፣ የሚቀየረውን ሀገሬ ነው የሚያጠናው ይላል። ይህን ማለት ምንድን ነው? የሚያጠኑት ሰው በዚያን ጊዜ እንኳን በካፒታሊዝም ኑሮ የተነካ መሆኑን ነው። Colony ም ውስጥ ያለው ሰው፣ ከአውሮፓ ስልጣኔ ውጭ ያለው ሰው ሁሉ በዚህ በ modernity ታቅፎ ነበር ማለት ነው በዚያን ጊዜ እንኳን። እና ሰው ሁላችንም ያለንበት ነገር ነው። በልዩ ልዩ ደረጃ ሊሆን ይችላል፣ ቅደም ተከተል የለውም ግን ለማለት ነው። ሀሳቡ ተቀባይነት ካገኘ በኋላ እና እንደዚህ ነን ካልን በኋላ ዓለም አቀፍ ሀሳብ ነው ነው የምለው። ሁሉንም ያቅፋል በልዩ ልዩ ደረጃ። አንዳንዱ በግዴታ ይገባበታል። ለምሳሌ በኢምፔሪያሊዝም፣ በቅኝ አገዛዝ ምናምን ይገባበታል። አንዳንዱ በውስጣዊ ትግል፣ ለምሳሌ አውሮፓው እንደሱ ነው ማለት ነው። ከጦርነቱ ነው አንዱም ቅድም ያልኩት ይሄ አሁን በፖለቲካ modernity ን ያስፋፋ አውሮፓ ውስጥ የሁለተኛው ዓለም ጦርነት ነው። ልዩ ልዩ ነገሮች ሊያስፋፉት ይችላሉ። ግን አንዴ ከተጀመረ ሁሉም ጋር በዚህ ሀሳብ መገዛቱ አይቀርም። ደረጃው ይለያይ ይሆናል። በምን መልክ እንደሆነ ይለያያል። Of course በግዴታ ይሁን በውዴታ የሚለው።
እመቤት ጌታሁን ከወሎ ሰፈር፣ በመቻቻል ውስጥና በጥላቻ ባለመፈላለግ ሞልቶ መኖር የዘመናዊነት ምልክት መሆን ይችላል ወይ? በምን አይነት መንገድ የሚቻቻል ማህበረሰብ ነው ዘመናዊ የሚባለው? የድሮ እሴትን እየተው መሄድ ከዘመናዊነት እየተቆጠረ ነው በአሁኑ ጊዜ። ይህን እንዴት ያዩታል?
አንዱ የዘመናዊነት መለኪያ የምለው disenchantment ወይም secularism የሚባለው ከሃይማኖታዊ ወይንም በሌላ መልክ ሁሉም ሰው በተቀበለው እውነት ከመመራት ሀሳብ መለየትን ነው። እና ይህ የሚያመጣው ምንድን ነው? የብዙሃን ሀሳቦች ሊኖሩ ይችላሉ ስለ አኗኗር። በጋራ ኑሯችን አንድ ትክክለኛ መንገድ አለ ብለን መኖር አቁመናል፣ በሃይማኖትም ሆነ በሌላ መንገድ። ይሄ ስለሆነ የሚፎካከሩ የማይጣጣሙ ሀሳቦች ይቀርባሉ ስለ አኗኗር፣ ስለ ግል አኗኗርም ስለ ጋራ አኗኗርም። እና ይሄ እንግዲህ ሁልጊዜ ዘላቂ ሁኔታ ስለሆነ መቻቻል የግድ የግድ ነው የሚል ነገር ነው። እና ይሄ የፖለቲካ ገጽታ አለው፣ የባህላዊም ገጽታ አለው። እና አንድ አይነት እምነት አንድ አይነት እውነት አለ፣ ያንን ሁሉም ተከትሎ ይሄዳል ለማለት አይቻልም። እና ይህ ከሆነ በኋላ ብዙ ሀሳቦችና የሚጋጩ ሀሳቦች መኖራቸው የማይቀር ነገር ነው። ይህን የተቀበለ ሁሉ መቻቻልን በአንድ መንገድ ወይ በሌላ መንገድ መቀበል አለበት። ሰው የተባለው ትክክል ይመስለኛል እሱ። ይህን ማለት ግን ዘመናዊነት የማክረር ሀሳቦችና አንድ እንሁን የሚል አልነበረውም ማለት አይደለም። I mean እንደሚታወቀው አሁን ፋሺዝም፣ ናዚዝም ከዘመናዊነት የፈለቁ ሀሳቦች ናቸው። እነሱ አሁን አንድ መንገድ አለ የሚሉ በጣም በጠነከረ መንገድ። ስለዚህ modernity ም ራሱ እንዳልኩት በ pluralism እና በ tolerance ቢመሰረትም ከ intolerance እና ከ fanaticism ነፃ ነው ማለት አይቻልም። ወደዛ በቀላል ሊመለስ የሚችል ነገር ነው። ይሄ ነው አንዱ አደጋው።
ሌላው የድሮ እሴትን መተው የሚለው።
I mean የድሮውን መተው፣ I mean የድሮ እኮ የድሮው የሚባለው ለምሳሌ ከሃይማኖት የመጣ ነበር። ለምሳሌ የሃይማኖትን እሴቶች ብንወስድ እነሱ አሁን ዋጋ የላቸውም ወይም በህይወታችን ቦታ የላቸውም ማለት አይደለም። ግን ገዢ ሀሳቦች ሊሆኑ አይችሉም። ማለት ሁሉ ሰው ይሄን ተከትሎ መኖር አለበት የሚል አስተያየት ተቀባይነት ሊያገኝ አይችልም ማለት ነው። ነገር ግን ሁሉም ያለውን እሴት የድሮም ሆነ ለሌላው ማቅረብ ይችላል፣ መከራከር ይችላል፣ ስፍራ ሊያገኝለት ይችላል በራሱ ኑሮ፣ በማህበራዊ ኑሮ ይላል። ግን በመንግስት ድጋፍ ወይንም በጠቅላላ በስርዓት ገዢ ሀሳብ ሆኖ ሊቆይ አይችልም ነው እንጂ መጣል አለበት ምናምን የሚል ነገር የለም።
ዳዊት ከ CPU ኮሌጅ በበሬ የሚያርስ ገበሬ ያለበት ሀገር ላይ ነው ያለ ነው። በተመሳሳይ በጣም የተማረም ሰው ያለባት ሀገር ናት። በኢትዮጵያ ሁለቱን ያማከለ የዘመናዊነት ጽንሰ ሀሳብ መፍጠር ይቻላል ወይ የሚል ነው ጥያቄው።
እሺ፣ I mean በገበሬ ማረስ የሚያሳየው ምንድን ነው? ለምሳሌ በቴክኖሎጂ መጠቀም ያለን ችሎታና ብቃት ውስን መሆኑን ነው። ግን ቴክኖሎጂ ከሌለ ቴክኖሎጂና ዘመናዊነት የተጣመሩ ሀሳቦች አይደሉም። ለምሳሌ ስለ ዘመናዊነት ብዙ አስተያየት የነበረውና ሰፊ ጥናት ያካሄደ ማክስ ቬበርን ብዙ ጊዜ ያነሳለሁ። እና ማክስ ቬበር አንድ ያሳየው ምንድነው? ስለ ቻይና ለምን modernity ቶሎ ስፍራ አላገኘም ቶሎ እንደ ምዕራብ የሚል ጥያቄ አንስቶ ግን ምንድነው የሚያሳየው? ቻይና በቴክኖሎጂ ረገድ ቀድሞ ከአውሮፓ ብዙ ሄደው ነበር። ወረቀት፣ ኮምፓስ፣ የዘመናዊ ድልድይ ቴክኖሎጂ ሁሉ ነበራቸው። ግን ሀብት ለማፍራት አልጠቀሙበትም። ለምንድን ነው ያልሆነው ብሎ ነው የሚያነሳው። ይህን የምልበት ምክንያት ምንድን ነው? የአሁኑ ገበሬ እና የጥንቱ የኢትዮጵያ ገበሬ ሁለቱም በበሬ ስለሚያርሱ ሁኔታቸው አንድ አይነት አይደለም። የአሁኑ ገበሬ እንደሚታወቀው የምርቱ ዋጋ በዓለም ገበያ የሚወሰን ነው። ማዳበሪያው፣ ሌላው ግብዓቱ፣ ዘርም ጭምር በዓለም ሁኔታ የተወሰነ ነው። የሚፎካከረው ከጎረቤቱ ብቻ ሳይሆን በቴክኖሎጂ ከሚሰራ ገበሬ ጋር ነው። So ከዚህ ዘመናዊ ዓለም ከምንለው ውጭ ያለ አይደለም። ያን globalization ምናምን የሚባለው ብዙ ወሬ ስለዚህ ነው አይደለም። ማለት commodity exchange አለን። ይሄ የሚሆንበት ምክንያት ሰብሉ በዓለም ዋጋ ይሸጥና ገበሬው ይሄን አውቆ እንዲደራደር ነው። እና ስለዚህ በቴክኖሎጂ በመጠኑ ብቻ ተጠቃሚ መሆኑ ገበሬን ከዘመናዊነት እንትን የሚያደርገው ነገር የለም ነው የምለው እኔ። እና ደግሞ በውጤቱም ቢሆን አለ አይደለም፣ አሁን የግብርና መሻሻል በቅርቡ ያየነው ከፍተኛ ነው እና ይሄ የሆነው ሰፊ የቴክኖሎጂ ግብዓት ስለተደረገ አይደለም። ቴክኖሎጂ ይህን ያህል አልተቀየረም። ምናልባት
ማዳበሪያ ምናምን
እንደሱ እና ደግሞ እንትን ዘዴው እንደሱ የአሰራር ዘዴው ትንሽ መሻሻሉ ነው እንጂ ትልቅ የቴክኖሎጂ መሻሻል ተደርጎ አይደለም።
የመስኖ ምናምን
መስኖም ላይ አይደለም፣ በትልቅ ቴክኖሎጂ አይደለም።
አይደለም።
እሱ መታወቁ ይጠቅማል። I mean, I think የሚያሳየው ይሄ እንትን የቴክኖሎጂ ስፍራ modernity ውስጥ ውስን ነው። ቴክኖሎጂ of course እጅግ አስፈላጊ ነገር ነው ለኑሮን ሀብትን ለማሻሻል አንድ ሰውን ግን የስራንም ሁኔታ ሆነ የሀብትን መፍጠር ሁኔታ ዘመናዊ የሚያደርገው እሱ ብቻ አይደለም። እሱ አንድ ነገር ነው ከብዙ ነገር መሀል።
መነካቱ አይቀርም ነው።
አዎ፣ no፣ ይሄ ቅድም የምንለው ማለት ወደድንም ጠላንም ሁላችንም ይሄ modernity ስርዓት ውስጥ ነው ያለነው የምለው ገበሬውን ጭምር ነው።
በበሬም ማረሰ
በበሬ ስላረሰ ከዛ ውጭ ነው የሚያሰኘው ነገር የለም።
የትናየት አድማሱ ከላምበረት፣ አንድ ሰው modern ነው የሚባለው መቼ ነው? አንድ ማህበረሰብስ? የስነ ጽሁፍ ሰዎች፣ ስፖርተኞች፣ ፖለቲከኞች modernity ን የተለያየ ብያኔ ይሰጡታል። አንድ የሚያስማማ ሀሳብ አለ ብሎ ማስቀመጥ ይቻላል ወይ?
የሚያስማማ ሀሳብማ ላይኖር ይችላል፣ የሚያስፈልግም አይመስለኝም። I mean አንዳንድ ለምሳሌ ያነሳናቸው ነገሮች ምንድነው? ለምሳሌ የታሪካዊ አስተያየት መኖሩ፣ ማለት እኛ ምናልባት አባቶቻችን እና የጥንት ሰዎች ለምሳሌ ግሪኮች፣ የጥንት ግሪኮች ራሳቸውን ከሌላ ዘመን ጋር ከሌላ ሕዝብ ጋር የማስተያየት አዝማሚያ የላቸውም። Modernity ግን ይህን የዚህ አይነት እንትን አለው። ሁሉ ሰው ራሱን ከጎረቤቱ ከሌላ ዘመን ያነጻጽራል። ይሄ እንግዲህ በእንትንም በስነ ጽሁፍ ይታያል፣ በሁሉም ስነ ጥበብ ይታያል። ብዙ ስነ ጥበብ ለምሳሌ እንትን ካለፈው ልዩ ነኝ የሚል እንትን አለው። በዘመናዊ እንትን የድሮውን ቴክኒክ ትቻለሁ፣ የድሮውን አሰራር ትቻለሁ የሚል ነው። ሁልጊዜ የመለወጥን አለ። ይሄ በሁሉም የኑሮ ዘርፍ የሚታይ አይነት ነገር ነው። አንዱ ይሄ ነው። ለምሳሌ ቅድም ያልነው ደግሞ አለ አይደለም፣ ገዢ ሀሳብ አለ ለሁሉ ለምንሰራው ነገር ሁሉ የሚለው መቅረቱ በፖለቲካ ብቻ አይደለም፣ በጽሁፍ በስነ ጽሁፍ ይታያል፣ በሁሉ የኑሮ ዘርፍ ይታያል ብዬ ገምታለሁ። እና አንድ ሰው modern ነው የሚባለው መቼ ነው? ይሄና modernity የተያያዘ ነገር አይመስለኝም። አሁን በእኔ አስተያየት አጼ ቴዎድሮስ አስተያየታቸው በብዙ መንገድ modernity ን ያንጸባርቃል በደንብ። ለምሳሌ ራሳቸውን ከህንድ ባህላዊ ገዢዎች ጋር ያስተያያሉ። እኔ እንደነሱ አይደለሁም፣ ነጻነቴን እንትን የምለው ፈረንጅ አያታልለኝም እና ነጻነቴን አይቀማኝም በግልጽ ያውቃሉ። ይሄንን አገራቸው በትምህርት በዘመናዊ ቴክኖሎጂ ካልጠነከረች ነጻነቷን ማስጠበቅ እንደማትችል ያውቃሉ። የሃይማኖት ስፍራ በሀገሪቷ ህይወት፣ በህዝቡ ኑሮ ለምሳሌ ስራ ላይ ስራን ማክበር ላይ ምን ተጽዕኖ አለው ብሎ ይጠይቃሉ። ይሄ ቅድም secular አስተያየት የምንለው ማለት እምነት ለሰው ልጅ ነጻነትና ክብር ጠቃሚ ነው አይደለም፣ እና የክርስትና እምነት ደግሞ በተለይ ብሎ እነዚህን ጥያቄዎች ነው የሚጠይቁት እና ይሄ ዘመናዊነትን ያሳያል። ሰው ይሄን እንደዚህ አይነት ነገሮች ጥያቄዎችን ያነሳ ሰው በ modernity ሀሳቦች የተመራና እነሱን ስራ ላይ ለማዋል የሞከረ ሰው ነው። አፄ ቴዎድሮስ ይሄንን በኃይልም ጭምር እንደሞከሩ የሚታወቅ ነው። እሳቸው እንዲህ ከሆኑ በዚያን ጊዜ ዘመናዊነት እና አስተያየቶቹ በአውሮፓ እዚህ ቦታ እዛ ቦታ ነበሩ የሚባሉ ነገሮች አሉ። ቀደም ሲሉ ሁሉ በዓለም የነበሩ ናቸው። አሁን እዛ ላይ ከምጠቅሳቸው ምሳሌዎች የሄይቲ revolution እንግዲህ ነው 100 ዓመት ከአድዋ በፊት ነው የሆነው እና የሄይቲ revolution የጥቁር ፈረንሳይ revolution ነው። ለመጀመሪያ ጊዜ የፈረንሳይ አብዮትን መርሆች ይዞ አንድ ህዝብን ነፃ ያደረገ አብዮት ነው፣ ትልቅ አብዮት። እና እነዚህ ሰዎች አሁን የ modernity ሀሳቦች የተቀበሉ ሰዎች ናቸው ብቻ ሳይሆን በዚህ ሀሳቦች መሪ ቦታ የያዙ ሰዎች ናቸው። ቀደም ከፈረንሳዮች ቀጥሎ እነዚህን ሀሳቦች ትልቅ ስራ ላይ ያዋሉ ሰዎች እነዚህ Haitians ናቸው ማለት ይቻላል። እና ይሄ ደግሞ እንግዲህ እንዳልኩት ከአድዋ 100 ዓመት በፊት።
እና ደግሞ አንድ ሰው ዘመናዊ የሚባለው መቼ ነው የሚል ነገር ነው ጥያቄው። የየትናየት አድማሱ የመጀመሪያው ጥያቄና ዘመናዊ የሚያሰኙት አስተሳሰቦች ናቸው።
አዎ፣ አሁን የአፄ ቴዎድሮስ ምሳሌ ለምሳሌ አይደለም፣ ራሳቸውን ከሌላ ህዝብ ጋር ያስተያያሉ።
ፕሮፌሰር?
ሀገራቸውን ከሌላ ህዝባቸውን ከሌላ ሰው ጋር ያስተያያሉ። ዘመናቸውን ከሌላ ሰው ጋር ያስተያያሉ። የት ነው ያለነውና የወደፊት እድላችን ምንድን ነው ብሎ ይጠይቃሉ። ይሄ ታሪካዊ አስተያየት አላቸው በደንብ ነው የምለው። ሌላው ደግሞ ማለት የእምነቶችን ማለት ይሄ ክርስቲያን ሀገር ነው፣ በጣም ያማኝ ሀገር ነው። እነዚህ እምነቶች ግን ይጠቅማሉ አይጠቅሙም ብሎ ጥያቄውን ማንሳቱ ይሄ ራሱ ትልቅ እንትን ነው modernity የሚያሳይ ነው የምለው።
ትልቅ
እና አሁን ላይኖር ይችላል ይሄንን የሚያነሳ ሰው ዛሬም እከሌ እንደዚህ ነው እከሌ እንደዛ ነው ማለት ሳይሆን የዚህ አስተያየት ምን ጋር ደርሶ ነበር፣ ምን ተግባር አሳየ ነው። እና የሄቲው ምሳሌ እሱ ነው። ማለት በእነዚህ ሀሳቦች ተነሳስተው ሀገራቸውን ነፃ አደረጉ። ለመጀመሪያ ጊዜ ጥቁር ሕዝብ ተዋግቶ ነፃ ሲሆን።
ሌላው ጥያቄ ይርሳው ዘውዴ ከ6 ኪሎ፣ ማንኛውም ማህበረሰብ አሁን ያለበት ጊዜ ከትናንት ይሻላል ማለት ይቻላል።
እሺ፣
ከቦታ ቦታ ከሀገር ሀገርም እንደ ማህበረሰቡ አኗኗር ይለያያልና በአውሮፓ በዚህ ጊዜ ዘመናዊነት ተጀምሯል ብሎ በእርግጠኝነት ማውራት ይቻላል ወይ?
እኔ I mean ደጋግሜ እንትን ወረቀት ውስጥ የምለው እዛ አይቻልም ነው። ማለት በዚህ ጊዜ ተጀምሯል ለማለት እና በዚህ ቦታ ለማለት እንትን ከባድ ነው። ብዙ ሰዎች of course ይሞክራሉ። አለመስማማት ያለው ደግሞ ምንድነው ያመጣው የሚለው ላይ በእርግጠኛነት መስማማት ከባድ ስለሆነ ነው። ምክንያቱም አንዳንዱ ሰው ለቴክኖሎጂ ቅድሚያ ይሰጣል፣ አንዳንዱ ሰው ለፖለቲካ አስተያየቶች ቅድሚያ ይሰጣል። እና እዚህ ላይ ብዙ ክርክር ሊኖር ይችላል። ግን
እኔም እዚህ ቦታ ተጀመረ አላልኩም ነው የሚሉት ፕሮፌሰር።
ብዬ አላውቅም፣ እኔ እሱንም አላውቅም። እና ግን ነው አስተያየቱ even የአውሮፓ ምሳሌ እንኳን ምንድነው አሁን የጠቀስኳቸው ሰዎች ቨርጂኒያ ውልፍ፣ አሁን ካርል ማርክስ በ100 ዓመት at least ይለያያል አስተያየታቸው፣ ግን ተመሳሳይ አስተያየት ነው። ዘመናዊነት ማለት ይሄ ነው። እና እነሱ ደግሞ ዘመናዊ የሚሉት ነገር እንደው በእውን ስራ ላይ የታየው በሀገራቸው እንኳን ባጠኑት ሀገር በእንግሊዝ ሀገር እንኳን እና በጠቅላላው በአውሮፓ ከሁለተኛው ዓለም ጦርነት በኋላ ነው የምለው። ስለዚህ በዚህ ጊዜ ተጀመረ፣ በዚህ ጊዜ እንትን አለ ለማለት አስቸጋሪ ነው። ሀሳቡ ወይንም የመጣባቸውን ጊዜዎች ማመልከት ይቻላል። እና ዋናው ደግሞ ሀሳቡን እንደተባለ ሀሳቡ አንድ እንትን ካለ ከዛ በኋላ ሁላችንም የሚያቅፍ ነገር ነው፣ እንደዚህ ኃይል ያለው ነገር ነው የምለው። እና ደግሞ ይሄን እንትኑን አልቀበልም። By the way ማንኛውም ማህበረሰብ አሁን ያለበት ጊዜ ከትናንት ይሻላል ማለት አይቻልም። እሱ አይቻልም። ብዙ ወደ ኋላ ይሄዳል። ብዙ የናዚዝም እና የፋሽዝም example ምሳሌ እሱ ነው። I mean ጀርመን አላለም የስልጣኔ ምንጭ የሚባል ሀገር፣ የነ ሞዛርት ሀገር፣ የነ ሄገል ሀገር፣ የነ ካንት ሀገር የሚባለው ነው አይደለም እንትን ያለው።
መጨረሻ ላይ
አዎ፣ ሰውን መፍጀት ያመጣ ዘረኛነትን በመንግስት በዘመናዊ መንግስትና በዘመናዊ ፕሮፓጋንዳ በዘመናዊ ሰራዊት ለማራመድ የሞከረ በሀገሩ ብቻ ሳይሆን በመላው ዓለምና ሁልጊዜ መሻሻል አለ የሚለው ትክክል አይመስለኝም።
ወደኋላ መመለስም አለ።
አለ። አዎ፣ እሱ ነው አንዱ በጣም እንትን አስቸጋሪ ነገር።
ወንድማገኘው ከአቃቂ፣ የቁሳዊ ሀብት አስተሳሰብ modernity ጽንሰ ሀሳብን እያቀጨጨው ነው ብዬ አስባለሁ። ሳያቀጭጨው በመልካም ሁናቴ ይዘልቅ ዘንድ ቁሳዊ ሀብት ምን አይነት ቦታ ሊሰጠው ይገባል?
በምን መንገድ እንደ እንትን አቀጭጨው እንደሚባል እርግጠኛ አይደለሁም። ግን ለነገሩ ማለት በቁሳዊ በሆነ መንገድ የሰው ኑሮ መሻሻል ማለት የ economic ብልጽግናን ሲሆን የ modernity አንዱ አካል ነው። ምክንያቱም ነጻነት አሁን ለምሳሌ የፈረንሳይ አብዮትን መርሆች ስናያለን ነጻነት፣ እኩልነት፣ ወንድማማችነት ሲባል ለእነዚህ ሁሉ የኑሮ መሻሻል እጅግ አስፈላጊ ነው። ለነጻነቱም፣ ለእኩልነቱም፣ ለወንድማማችነቱም። እና ነገር ግን ይሄ ምናልባት አንዳንድ በተለይ modernist የሚባሉት ከ modernity የፈለቁ አርቲስቶች ለስጋዊ ኑሯችን ብዙ ከፍተኛ ቦታ እየተሰጠው ነው ከሌላው ከመንፈሳዊ ኑሯችን የሚል አስተያየት ነበር። እና ምናልባት እንደሱ አይነት ሊኖር ይችላል። Maybe እሱን አስበው ይሆናል።
ከካፒታሊዝም ጋራ የሚመጡትን ችግሮች ያመለከቱት።
አዎ እኮ አዎ እኮ አሁን እንደሱ ይሆናል ነው። ካፒታሊዝም ምናልባት የሚያስነሳቸው ችግሮች። ይሄንን ግን የ modernity ተሟጋቾች የነበሩት እነ ማርክስ ራሳቸው የሚያሳዩት ነገር ነው አይደለም። አንደኛ I mean ሀብቱ እንደሚያስፈልግ እና ቅድም ላልኳቸው ነገሮች ለነጻነቱም፣ ለእኩልነቱም፣ ለወንድማማችነቱም እነ ማርክስ ናቸው ያሳዩት። እነሱ ናቸው ደግሞ የሀብት የምንፈጥርበት ስርዓትና የምናከፋፍልበት ስርዓት ካልተሻሻለ እና የሚሻሻልበትን መንገድ ያው modernity ያመጣው ብለው ነው የሚያምኑት እነሱ። እንደዛ ካልሆነ መንፈሳዊ የሆነውን አቅጣጫ የ modernity ን ሊበክለው ይችላል የሚል እንትን አላቸው። እሱ ትክክል ሊሆን ይችላል እና ብዙ ሰውም የሰጋበት ጥያቄ ነው። እሱ ከሆነ ወንድማገኘሁ ያሰጋው ነገር እንደሱ ከሆነ
እንደዛ ነው፣ እንደዛ እኔም እንደዛ ነው የተረዳሁት። ቢቂላ ከአዲስ አበባ ባለፈው በነበረው ውይይት ከሶስቱ መሰረተ ሀሳቦች በህግ ወይንም በደንብ የማይያያዘው ወንድማማችነት ወይንም fraternity መሆኑ ተጠቅሷል። ታዲያ ይሄ ሀሳብ fraternity ማለት ነው እጅግ ነፃ ከሆነ የግለሰብ ነፃነት individual right እና freedom ብቻ የሚመነጭ ይመስለኛል። በመሆኑም ለማህበረሰብ መብትና ነፃነት ከፍተኛ ግምት በሚሰጥ ስርዓት ውስጥ እንዴት አድርጎ ይህ የወንድማማችነት ሀሳብ ይሰርጻል የሚል ነው ጥያቄው።
እሺ፣ I mean አንደኛ እንዲህ አይነት መንፈስ የግላዊ መብትና ግለሰባዊ መብትና ነጻነት በገነነበት ሁኔታ ብቻ ነው የሚለው እርግጠኛ አይደለሁም። ይሄ እንትን ለምሳሌ እንዲህ አይነት ወንድማማችነት የሚታይባቸው የሰራተኞች ንቅናቄዎች ነበሩ። ከቅኝ ግዛት ነፃ ለመውጣት በአፍሪካ፣ በዓለም፣ በብዙ ዓለም የነበሩ ንቅናቄዎች ነበሩ። የአፍሪካን አሜሪካኖች ለምሳሌ ለሰብአዊ መብታቸው ያደረጉት ትግል በዚህ የተደገፈ ነበር እና ሰው ግለሰባዊ ነጻነት ስላላቸው አይደለም እንዲህ ተባብረው ለመታገል የቻሉት በቅኝ ግዛትም የነበሩት በሰሜን አሜሪካም ትግል ለምሳሌ። እና የማህበረሰብ መብትና ነጻነት የሚለው ማለት የጋራ መብትና ነጻነት ለምሳሌ መኖሩ ወንድማማችነት መንፈስን ያቀዘቅዛል የሚል እምነት የለኝም። ለምሳሌ የኢትዮጵያ ፌዴራሊዝም ብንወስድ አንዱ ምንድን ነው የሚያመጣው ነገር እርግጥ ለእንትኖች ትልቅ ስፍራ ይሰጣል አይደለም፣ ለጋራ መብቶች፣ ነጻነቶች ትልቅ ስፍራ ይሰጣል። ግን አንዱ የሚያመጣው ነገር ምንድን ነው? ለምሳሌ ሁላችንም በታሪክ ለተበደሉ የኢትዮጵያ ሕዝቦች ልዩ ኃላፊነት አለብን የሚል አለ። ወደኋላ በታሪክ ለተበደሉትና ኋላ በበደሉ ምክንያት ኋላ ለቀሩት ወገኖቻችን ልዩ ትኩረት ሰጥተን እነሱ ወደ ሌላው እንዲደርሱ ቅድሚያ እንዲሰጣቸው ያስፈልጋል የሚል እንትን አለ። ይሄ እንግዲህ በወንድማማችነት ካልሆነ በሌላ መንፈስ እንዴት እንደሚደገፍ አላውቅም። ይሄ ሀሳብ እኛ እንደ ቤተሰብ ነን እና እንዴት እነሱ ይበደላሉ ብዬ እኔ ካልተቆረቆርኩ ለምንድን ነው ይሄን ቅድሚያ የምደግፈው? So በዚህም በኩል ሲታይ እንትን አይመስለኝም ለማለት ነው ማለት ነው። Fraternity ከ individualism ወይም ግላዊ ነጻነት ጋር የተሳሰረ ሀሳብ አይመስለኝም። Necessarily ይቃረናል ማለት አይደለም፣ ግን የተሳሰረ አይደለም።
ወደሚቀጥለው ጥያቄ እንሂድ።
እሺ። እሺ።
ከቤት ውስጥ የመጣ ጥያቄ ነው ይሄ።
Okay።
የመጀመሪያዎቹ ምዕራባዊ ትምህርት የቀመሱ ኢትዮጵያዊ ምሁራን ኢትዮጵያ ወደ ዘመናዊነት መጓዝ ይገባታል በሚል መንገድ ለማመላከት ያቀረቧቸው ሀሳቦች ነበሩ። ገብረ ሕይወት ባይከዳኝ፣ ከበደ ሚካኤል፣ ስላሴ ወዘተ። እነዚህ ምሁራን ያቀረቡት ሀሳብ የመጀመሪያው እንቅስቃሴ ነው ብንል በሁለተኛ ደረጃ ሊታይ የሚችለው ከኢጣሊያ ወረራ በኋላ የመጡት ምሁራን አስተሳሰብ ነው። ይህም ህብረተሰቡ በይበልጥ ወደ ምዕራባዊ ስልጣኔና ምዕራባዊ ትምህርት እንዲያዘነብል አድርጎታል የሚሉ ሰዎች አሉ። በሶስተኛ ደረጃ የመጣው ትውልድ ደግሞ አሮጌው ፊውዳል አዲሱ modern የሚለውን ተከተለ። ፕሮፌሰር፣ በዚህ ጉዞ ውስጥ በኢትዮጵያ ነጻነት፣ እኩልነት፣ ወንድማማችነት የሚሉት የዘመናዊነት መሰረት ሀሳቦች በምን መልኩ ተስተናገዱ?
ሰፊ ጥያቄ ነው፣ ግን እንትን በገብረ ሕይወት እንጀምርና
እሺ።
ገብረ ሕይወት ባይከዳኝ እንግዲህ ምኒልክና ስለ ኢትዮጵያ ማለት ለልጅ ኢያሱ ምክር የተጻፈው መጽሐፍ አለ። መንግስትና የአገር አስተዳደር የሚል መጽሐፍ አለ። አሁን መንግስትና የአገር አስተዳደር ከገብረ ሕይወት ባይከዳኝ በኋላ ባስታውስ በትክክል እስከ at least 10 ያህል መጽሐፍት አሉ በዚህ አርዕስት። አቶ ሐዲስ ዓለማየሁ፣ ጌታቸው በቀለ፣ ጋሽ መስፍን ወልደማርያም እነዚህ ሁሉ ሰዎች ጽፈዋል። እነዚህን ማስተያየቱ በጣም ይጠቅማል ለዚህ ይህን ጥያቄ ለመመለስ። ምክንያቱም አንዳንዶቹ እንደሚታወቀው ከጦርነቱ በኋላ ናቸው።
በብዙ ረገድ እንደኔ ለምሳሌ አሁን ገብረ ሕይወት ባይከዳኝ ከሁሉም መሰረታዊ ጥያቄዎች የሚያነሱ እሳቸው ናቸው። ለምሳሌ የ economic ስርዓቱን በሚመለከት፣ ቴክኖሎጂን በሚመለከት ለምሳሌ አፄ ምኒልክ ትዕግስተኛ ናቸው፣ እንትን ናቸው፣ ግን ብዙ ኢትዮጵያን ለማሻሻል ተነሳስተው አልሰሩም እንደ አፄ ቴዎድሮስ ይላሉ። እና አሁን ባንክ መግባቱ፣ ዘመናዊ እንትኖች ባንክ መግባቱ፣ ባቡር መግባቱ ጥሩ ነገር ነው፣ ግን ያለ ትምህርት የትም አይወስደንም። በተጨማሪም አገሪቷ እንድትለማ ከተፈለገ፣ እንድትሻሻል ከተፈለገ እርሻ ላይ የምንሰራው ስራ እጅግ መሻሻል አለበት። እሱ እንዲሆን ደግሞ አርሶ አደሩ ኑሮ መቀየር አለበት፣ ነጻነቱ መከበር አለበት ይላሉ። በጣም መሰረታዊ ሀሳብ ነው እና ይህን ያህል ስር ነቀል የሆኑ ሀሳቦች በኋላ ቀርበዋል ብዬ እንትን አልልም። ማለት ከሳቸው ትውልድ በኋላ በመጣው እንኳን ብናይ ለምሳሌ መፈንቅለ መንግስቱን፣ የክብር ዘበኛ መፈንቅለ መንግስት እንኳን፣ አዎ፣ የታህሳስን ብንመለከት እንኳን ከዚህ እጅግ የተለየ እጅግ የዘለቀ ሀሳብ አላቸው ለማለት አልደፍርም። አሁን የዘውድ ስርዓትን ፊት ለፊት የተቃወመ አይመስልም መፈንቅለ መንግስቱ። ስለዚህ ግን ገብረ ሕይወት ባይከዳኝ ቀጥታም ባይሆን ጥያቄውን ያነሳሉ በደንብ። አሁን ነጻነትና እኩልነትን ብንወስድ በዚህ ረገድ ምን ሊደረግ ይገባዋል የሚባል በየአቅጣጫው I think ገብረ ሕይወት ባይከዳኝ መሰረታዊ ጥያቄዎች ነው ያነሱት። በተጨማሪ አሁን እንደው አሁን ትልቅ እና ዘመናዊ ጥያቄ፣ ጊዜያዊ ጥያቄዎች የሚባሉት ለምሳሌ ስለ አካባቢ ጥበቃ ያነሳሉ ገብረ ሕይወት ባይከዳኝ በዚያን ጊዜ። እና እነዚህ ጥያቄዎች አዲስ መልክ ያዙ የምለው እኔ actually probably በተማሪ ንቅናቄ ብቻ ነው። እዛም ላይ አዲስ መልክ የያዙት ምንድነው? እነዚህ የተባሉትን ብዙዎቹ ገብረ ሕይወት ባይከዳኝ ያመለከቷቸው አይነት ለውጦች ሊመጡ የሚችሉት ለምሳሌ የአርሶ አደሩ ነጻነትና የኑሮ መሻሻል፣ የልዩ ልዩ የኢትዮጵያ የሕዝብ ክፍሎች እኩልነት፣ የሃይማኖት እኩልነት፣ እነዚህ የመሳሰለው ነገር፣ የሃይማኖት እኩልነትን እሳቸውም ያነሳሉ። እነዚህ ነገሮች እንደሚታወቀው የተማሪ ንቅናቄ ይሄ ካልሆነ ኢትዮጵያ ወደፊት ብዙ ልትሄድ አትችልም የሚል አቋም ነበር የወሰደው። ግን ለየት የሚያደርገው የሀሳቡ አዲስነት ሳይሆን ይሄ ሊሆን የሚችለው ህዝቡ ራሱ ተደራጅቶ ለራሱ ነጻነትና ለራሱ እኩልነት በጋራ ሲታገል ነው የሚል ሀሳብ ነው እና ቅድሚያ ለህዝብ መስጠቱ ነው ለየት የሚያደርገው ብለው የተማሪዎችን ንቅናቄ። እና በዛ መንገድ ምናልባት የነጻነት እኩልነትና ወንድማማችነት የሚለውን ሀሳብ በአዲስ መልክ አቅርቦታል እና ደግሞ በዚህ ምክንያት ተደማጭነት ያገኘ ይመስለኛል። ማለት ከተማሪዎች of course በጊዜው የነበሩ ትግሎች ነበሩ። ለምሳሌ የባሌ ህዝብ፣ የኤርትራ ህዝብ፣ የጎጃም ህዝብ እንሰው ግን እነዚህ ሁሉ በተማሪው ንቅናቄ ምክንያት መልክ ያዙ እና ደግሞ አሁን ያልኳቸው ጥያቄዎች መሬት ላራሹ፣ የህዝብና የሃይማኖት እኩልነት እነዚህ የመሳሰሉ ነገሮች ተቀባይነት አገኙ። ልክ ለምሳሌ አሁን ይሄ የእስልምና ተከታዮች ሰልፍ በመቶ ሺዎች የሚቆጠር ሰልፍ የተደረገው ያን ጊዜ እንግዲህ ይህንን በመቀበል ነው። አይደለም? I don't know መልሼው እንደሆነ ብቻ እንትን ነው።
አይ ተመልሶ።
እሺ።
ይሄኛውም ከቤት ውስጥ ነው።
እሺ።
ምናልባት common good፣ shared values፣ እንደገናም ደግሞ modernity ይላሉ እርስዎ ኖት የሚሉት shared destination ብቻም አይደለም፣ shared destiny፣ shared public culture ነው በማለት ያስቀመጧቸውን ጥቅል ሀሳቦች እንዲያብራሩ ፈልገን ነው።
ቅድም ጠቀስ አድርጌ ነበር። I mean modernity አንዳንድ ጊዜ የሚመስለን አሁን ብዙ ጊዜ modernization እንደዚህ እየተባለ ይወራል፣ ልማት እንደዚህ እየተባለ ይወራል እና እሱ ምንድን ነው የሚያመለክተው? ብዙ ጊዜ ሰው ሊደርስበት የሚገባው ወይንም ሻል ያሉ community ዎች ወይም ሻል ያሉ ሀገሮች የደረሱበት አንድ ደረጃ አለ እና ያ የሁላችንም መድረሻ ነው እና አላማችን ወደዛ ለመድረስ ነው።
ምኞት።
የእነሱን ተከትለን ወደዛ እየተጓዝን ነው። በምን መንገድ እዛ እንድረስ እንዲህ የሚባል እንትን አለ እና እኔ ማለት የምፈልገው ምንድነው modernity እንደዛ አይነት አይደለም፣ መድረሻ አይደለም። Modernity ዋና ዋና ነገሮቹ ሁላችንም የሚያቅፍ culture ነው እና modernity ን ወደዛ እያመራን ነው ሳይሆን አሁን በ modernity መርሆ ሁላችንም የታቀፍን ነን፣ ምን ወደድንም ጠላንም። እነዚህን መርሆች ይዘን እንዴት ወደፊት እንሂድ፣ እንዴት በተሻለ መንገድ እንሂድ ብለን እንጠይቅ እንችላለን እንጂ እኛ ገና ዘመናዊነት አልደረስንም፣ ወደዛ ለመድረስ ምን እናድርግ ብለን መጠየቁ ስህተት ነው ባይ ነኝ። ምክንያቱም ይሄ ሁሉም ያለበት ሁኔታ ነው እና ወደ ኋላ ማለትም የሚቻል ነገር አይመስለኝም። ለምሳሌ ከ secularism መመለስ የሚቻል አይመስለኝም። የሚመለሱ አሉ ማለት ቅድም ያልኩት ምክንያት ነው። አሁን ስለ ናዚዝም ስለ ፋሽዝም አወራን። አሜሪካንን ብንወስድ ለምሳሌ እና ብዙም ሌሎች ሀገሮች የሃይማኖት እሴቶች በመንግስት እንዲደገፉ የሚፈልጉ ብዙ ሰዎች አሉ። ይሄ እንግዲህ ከ modernity መሸሽና መራቅ መቀልበስ ነው። ግን ያም ሆኖ የማይቀለበሱ ነገሮች ያሉ ይመስለኛል። ማለት secularism፣ pluralism፣ ተቻችሎ መኖር፣ በአንድ ሀሳብ አለመገዛት፣ ይሄ የሚቀየር ነገር አይደለም። የግል ነጻነት፣ የጋራ ነጻነት የሁሉም መብት እንደሆነ ይሄ ሊቀለበስ የሚችል ነገር ነው፣ ሊካድ የሚችል ነገር ነው ብሎ የሚከራከር ሊኖር የሚችል አይመስለኝም። ቢኖርም የሚሰራ ነገር አይመስለኝም። ስለዚህ modernity ወደድንም ጠላንም አለንበት እና የእሱን አስተያየትና እሴቶች ይዘን ወደፊት መቀጠል አለብን እና እንደዚህ አይነት ስራ ነው እንጂ ያለው ሽቅድምድም አይደለም። ሩጫ አልያዝንም አንድ ቦታ ለመድረስ ከነከሌ ቀድመውናልና እንደ መቼ ነው የምንደርስባቸው የሚያሰኝ ነገር አይደለም። እንደዚህ አይነት አስተያየት አይደለም ለማለት ነው።
እንድንገነዘበውና እያሰፋ ነው እየተቀበልነው እንድንሄድ ማለት ነው።
አዎ፣ እና ማለት ኢትዮጵያ ያለ ዘመናዊ አርቲስት እና ኒውዮርክ ያለ ዘመናዊ አርቲስት በሁኔታቸው በሙያቸው እንደዚህ ሊለያዩ ይችላሉ። ግን በመሰረታዊ ሀሳባቸውና ምን ማድረግ እንደሚፈልጉ ስለ ኪነ ጥበብ አንድ አይነት ነው የምለው። በፖለቲካም ረገድ አይደለም እኛ ለማድረግ የምንሞክረውና ሄደዋል የሚባሉት ሀገሮች ለማድረግ የሚፈልጉት ነገር በመሰረቱ ምንም የሚለየው ነገር የለም። ሁላችንም ነጻነት ፈላጊ ነን። ሁላችንም እኩልነት በተቻለ መጠን እርስ በርስም ከሌላውም ጋር እንድንኖር ፈላጊዎች ነን። መሰረታዊ እሴታችን ልዩ ሊሆን አይችልም ከማንም ነው።
መደምደሚያ ብዬ ነበረ ፕሮፌሰር፣ ቀረ የሚሉት ሀሳብ ካለ?
ብዙ ሀሳብ አለ ቀረ እሱማ ምን ብዙ ብዙ ሀሳብ አለ እንደሚቀር። ግን አንዱ ነገር ግን ምንድነው እኔ ጠቃሚ የሚመስለኝ ይሄን ይሄን በመሰሉ እንትን ነገሮች ኢትዮጵያውያን መነጋገር መጀመሩ በጣም ጥሩ ነገር ይመስለኛል። ምክንያቱም አሁን እኔ ባደግኩበት ጊዜ ኢትዮጵያ ውስጥ አንደኛ በተማሪዎች መሀል፣ በሰፊው በተማሪዎች መሀል፣ ሌላ በደራሲያን፣ በስነ ጽሁፍ ሰዎች እነ ሰለሞን፣ እነ እስክንድር፣ ብዙ ብዙ ሰዎች ሰፊ ክርክር ነበር ስለ ኢትዮጵያ ሁልጊዜ የማያቋርጥ፣ ስለ ሕዝቡ ዕጣ፣ በታሪክ ስላለን ቦታ። አባቶቻችንን በብዙ ነገር እናደንቃለን። ነጻነታችንን ስላስከበሩ፣ ስንቱ ሲደፈር ስላላስደፈሩ ብዙ ውለታ አለብን። ግን የእነሱን ጀብዶ ብቻ ስናወድስ መኖር አንችልም እና ያን እነሱ በታሪክ ያገኙልንን ስፍራ ጦር ሜዳ ብቻ አይደለም ነው፣ አክሱም፣ ላሊበላ አይደለም፣ በጽሁፎቻችን በትምህርት ያፈሩት ነገር ከፍተኛ ነው እና ያንን ደረጃ እነሱ ያፈሩትን የታሪክ ደረጃ እንዴት ነው እንደገና ለዛ ብቁ ልንሆን የምንችለው እንደ ህዝብ ብለን ራሳችንን መጠየቅ አለ። ለዚህ ደግሞ መወያየት ያስፈልጋል፣ መነጋገር ያስፈልጋል። እንዲሁ የሚመጣ ነገር አይደለም። ስለ እነዚህ አይነት ጉዳዮች መነጋገሩ በጣም ጠቃሚ ነው ባይ ነኝ።
መነጋገር ያስፈልጋል።
አዎ፣ ሁሉ ሰው እና በሁሉም ሰው መሀል ነው ደግሞ እንትን ይሄ የመሪዎች ጉዳይ ወይንም የምሁራን ጉዳይ አይደለም።
የምሁራን ጉዳይ
የሁሉ ሰው ጉዳይ ነው። የሁሉ ሰው ጉዳይ ነው። ለቀድሞ የኢትዮጵያ ሕዝብ ባለውለታ የሆነው ሁላችንም ነን። መሪዎቹ ብቻ አይደሉም ወይ ምሁራን ብቻ አይደሉም። እና ያን ውለታ እንዴት ነው የምንከፍለው? እንዴት ነው ደግሞ የነሱ ያፈሩትን የታሪክ ቦታ እንዳይሸርሸር የምናደርገው? ምንለው የሁላችንም ኃላፊነት ነውና ለዚህ መነጋገር አለብን። ምን ማድረግ አለብን የሚለው፣ የት ነው ያለን የሚለው፣ ወዴት ነው የምንሄደው የሚለው ይሄ ነው።
በጣም አመሰግናለሁ ፕሮፌሰር። ሌላ እንደዚሁ አንድ lecture ደግሞ ወደፊት እርስዎ በሚያመቸውት ጊዜ በሚያመቸውት ርዕስ በሸገር ካፌ ቢያቀርቡ በጣም ደስ ይለኛል።
እሺ፣ ደስ ይለኛል። በጣም አመሰግናለሁ ግን ስለሰጣችሁኝ ጊዜ በጣም አመሰግናለሁ። Thank you።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጠየም ያለ ጥቁር ነጭ ማኪያቶ ቡና እንደወረደ በእውቅ ተዘጋጅቶ ቀጭን ወፍራም ሻዩን ቀሽር ስፕሪሱን ቡና በወተቱን ክሬም ደረቅ ኬኩን ውሃ በብርጭቆ ቀዝቃዛውን አምቦ አምጣው ለስላሳውን ፈጠን በላቦ።
ሸገር ካፌን ስል ነው እዚህ የመጣሁት። ሻይ ቡናውንማ ቤቴስ መች አጣሁት።
የሸገርን ካፌ ጨዋታ ለምጄ በየሳምንቱ እሁድ ብቅ ነው ማልጄ።
ሸገር ካፌ አንቀርም ለማለት ሻይ ቡና እንገናኛለን እንቃጠርና።